ሰላም ሰላም ክቡራን ተመልካቾቼ፣ እንደምን አላችሁልኝ? አወቀ ነኝ ከአወቀ ፖኤም ዩቲዩብ። ያው የኔ ቻናል እንደተለመደው ግጥምን አዘጋጅቶ ወደ እናንተ ማቅረብ ስለሆነ ዛሬ ደግሞ ለየት ባለ ግጥም ቀርቤላችኋለሁ። ይሄውም ዘረኝነትን በተመለከተ ነው። ዘረኝነትን በተመለከተ ያዘጋጀሁትን ግጥም ወደ እናንተ ላቀርብ እነሆ ዛሬ ተገኝቻለሁ ማለት ነው። ክቡራን ተመልካቾቼ፣ እናንተም subscribe ማድረጉን አትርሱ። ውድ ጓደኞቼ፣ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ ማለት ነው። አሁን ቀጥታ ወደ ግጥሜ ርዕስ ነው የምሄድላችሁ። ክቡራን ተመልካቾቼ ይመቻችሁ። የግጥሜ ርዕስ ዘረኝነት ይቅር ይላል። ዘረኝነትን አሁኑ ትተን ወደፊት እንጓዝ ሰላም አምጥተን፣ ኦሮሞ አማራ እየተባባልን እየተገዳደልን ብዙ አሳለፍን። አሁን ግን ይሄ አልቆ አጸያፊው ተግባር በጋራ እንቁም ሰላምን ለመፍጠር። ወገን አንሸወድ፣ ጎሳን አናስብ፣ ጥላቻንም ፈጥረን አንደባደብ። መጥፎውን ተግባር እኛ እየደገምን የሀገርን ሀብት እያፈራረስን ጥሩውን ትተን መጥፎውን መረጥን። አንድነትን ትተን ለምን ይሄን አሰብን? የድሮውን ታሪክ ሁሉንም ሰርዘን የድሮ አባቶች ኢትዮጵያን ሰይመው እነሱ አልፈዋል ለእኛ አበርክተው። የሁላችን ምርጫ እኛን የሚያስማማው የሚያስተሳስረን ኢትዮጵያዊነት ነው። ስለዚህ ወገኔ ዘረኝነት ይቅር፣ በሀገራችን ላይ ሁላችን እንኑር። በኢትዮጵያዊነቱ የማያምን ዜጋ በድፍን ጭካኔ ሕዝብን የሚዋጋ ወደ የትም ቢሄድ አያገኝም ዋጋ። ለምን እንበል ምክንያታዊ እንሁን፣ ሀገር እንታደግ ከምንገድል ሰውን። ኧረ በቃ እንበል በጭፍን መጓዙ። አስታውሉ ህዝቦች ጥላቻን ሰርዙ። ዘርን ከምንቆጥር ብሔር ከምንጠራ በአንድነት ሆነን ጠንክረን እንስራ። ወገኔ አሁን ስማኝ አድምጠኝ ልንገርህ፣ ኢትዮጵያን አድናት በበጎ ተግባርህ። ሰውን ከምትገድል ሀገር ከምትረሳ ወኔህን ቀስቅሰህ ለለውጥ ተነሳ። ኦሮሞ አማራ እያልክ ምርጫ ውስጥ ገብተህ ወገኔ ተበላ ጠላት ሸወደህ። ኦሮሞም አማራም ሁሉም ወገንህ ነው። ለአንተ የሚበጀው ኢትዮጵያዊነት ነው። ኢትዮጵያን ሊበትን የሚመጣ ዜጋ በብሔር ከፋፍሎ እኛን የሚዋጋ አንቀበለውም አንልም ረጋ። እንዴት ሰው ለሀገሩ መጥፎ ይመኛል? በእናት ጭካኔ ለምን ይኖራል? እኔማ ለእናቴ ለመየ ኢትዮጵያ እንድትሆን እሻለሁ የእድገት መጠሪያ። በሀገር አንድነት አንደራደርም፣ ከእናት አብልጠን ሌላውን አንመርጥም። ውድ ተመልካቾቼ፣ ስለ ዘረኝነት ያለኝ ግጥም ይሄ ነበረ። እንደተመቻችሁ እንግዲህ ተስፋ አደርጋለሁኝ። Subscribe ማድረጉን አትርሱ። ክቡራን ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት ይሄን ነበረ። ለዛሬ ቻው። ለቀጣዩ ደግሞ ስለ ፍቅር አሪፍ ግጥም ይዤላችሁ እንደምመጣ ቃል እገባላችኋለሁ ማለት ነው። ለዛሬ ደህና ሁኑልኝ።